በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ትናንት ያየነው አጼ ዘርዓ ያዕቆብ ክፍል 9ን ነው። ክፍል 9ን በተለይ በማንኛውም ክርስቲያን ላይ መደረግ የሌለባቸው ድግምት፣ አስማት፣ ምትሃት፣ መተት ማለት ነው። እነዚህን የመሰሉ ነገሮች ሁሉ በተለይ ለክርስቲያኖች አስፈላጊ ያልሆኑ እነዚህን የሚያደርጉ ክርስቲያኖች እንዳይኖሩ በእግዚአብሔር ዘንድ የተጠላ እንደሆነ መጽሐፍ ቅዱስ ማስረጃ አድርገን ትናንት ተማምረናል። አጼ ዘርዓ ያዕቆብም እነዚህን መተት፣ ድግምት፣ አስማት የሚያደርጉትን ሁሉ በትምህርት በመምከር በማስመከር ወደ ቤተ ክርስቲያን ከዛ እየወጡ የሚሄዱት የሚመትቱት የሚያስመትቱት ገንዘባቸውንም እየከሰሩ ሂደው ጠንቋይ ጋር ሂደው የሚያስጠነቁሉትም ሰዎች እንዲታቀቡ መመሪያ ወጥቶ በቤተ መንግስት ደረጃ መመሪያ ወጥቶ በተለይ ክርስቲያን የሆነ ካህናትም አገልጋዮችም ጠንክረው እንዲያስተምሩ የተሰራበት ነገር ነው። ትናንት ሰፋ አድርገን ያየነው ተገቢም አይደለም፣ ትክክልም አይደለም። በእግዚአብሔር ዘንድ የተጠላ በሰውም ዘንድ አስከፊ የሆነ ነገር ነው እና ስለዚህ አሁንም ቢሆን ሁላችንም ከእንደዚህ ያለ ነገር አማኝ ክርስቲያን ማመን አለበት። በእምነቱ መጽናት አለበት። ጸሎተኛ መሆን አለበት። እግዚአብሔር አምላኬ ነው፣ እግዚአብሔር ጠባቂ ነው፣ እግዚአብሔር እረኛዬ ነው፣ እግዚአብሔር ያኖረኛል። በዚህ ዓለም የሚያኖረኝ እሱ ነው። የሚገድልም የሚያድንም እሱ ነው። ሰጭም ነሽም እሱ ነው። ሁሉን ነገር አድራጊ እሱ ነው ብሎ ማመን ያስፈልጋል እና ያን ነው ያ በዛ ጸንተው ክርስቲያኖች በቤተ ክርስቲያን እምነቱን ወስደው ጸበል ረጭተው እምነቱን ተቀብተው መስቀል ተሳልመው እንዲሄዱ የሚሆኑበትን ነገር ነው ሲሰራ ሲያሰራ ሲያስወስን የነበረው አጼ ዘርዓ ያዕቆብና ትልቅ ትልቅ ነገር ነውና ይሄ ጉዳይ ዛሬም ለቤተ ክርስቲያናችን እንዲህ ያሉ መሪዎች፣ እንዲህ ያሉ አስተማሪዎች፣ እንዲህ ያሉ ውሳኔዎች ያስፈልጋሉ። ዛሬ ዓለም በስጋት ነው ያለው ወገኖቼ፣ በጣም በስጋት ነው ያለው። የተተበተበ ነው እርስ በርሱ። በጭንቅ ይኖራል፣ በፈተና ይኖራል፣ በፍርሃት ይኖራል፣ በስጋት ይኖራል። ሰው ከፍቷል። ሰው አውሬ ሆኗል። አይደረጉም አያደርጉም አይባልም፣ ይደረጋል። ይሄ ትክክል ነው። እየተደረገም ያለ እያየንም ያለ ትናንት እንዳልኳችሁ ደግሞ ይህ ደግሞ ጭንቀትን ነው የሚያሳድረው። ይሄ ምንድነው? ሳይኮሎጂ፣ ይሄ ፍርሃት፣ ጭንቀት ያሳድራልና ሁላችሁም ክርስቲያኖች መጸለይ አለባችሁ። በእምነት መጽናት ያስፈልጋል። በእምነት ከጸናችሁ እግዚአብሔር አዳኝ ነው፣ እግዚአብሔር ጠባቂ ነው፣ እግዚአብሔር መጋቢ ነው። ሰይጣን ብዙ ነገር ወጥመድ ሊያጠምድ ይችላል፣ ማስፈራሪያ ነገር ሊያመጣ ይችላል። ስለዚህ አለመፍራት ነው፣ ተግቶ መጸለይ ነው። ተግቶ መጸለይ ያስፈልጋል ማለት ነው። እና ይህ እንዲወገድ ነበር እንግዲህ አፄ ዘርዓ ያዕቆብ እነዚህን ውሳኔዎች ሳያስወስን። ዛሬ ክፍል 9ን ክፍል 10ን ነው የምናየው፣ የመጨረሻ ነው። ይቀጥላል፣ ብዙ ነው። ነገር ግን ለእኛ የሚሆኑትን እነዚህን ነገሮች ካየን አፄ ዘርዓ ያዕቆብ ካስወሰናቸው ከሰራቸው መንፈሳዊ ተግባራት እነዚህን በመጠኑ ካየን ይበቃናል ማለት ነው። ዛሬ የምናየው ክርስቲያኖች በቤታቸው ላይ፣ በልብሳቸው ላይ፣ በማረሻቸው ላይ የመስቀል ምልክት እንዲያደርጉ፣ በተጨማሪ እያንዳንዱ ክርስቲያን የእመቤታችንን ታቦት፣ እያንዳንዱ ቤተ ክርስቲያን፣ እያንዳንዱ ክርስቲያን ይህንን እንዲያደርግ፣ መስቀል በአንገቱ ላይ ብቻ ሳይሆን በቤታቸው ክርስቲያኖች በር ላይ መስቀል እንዲኖረው፣ በራቸው ላይ፣ በውጭ በራቸው ላይ ማለት ነው። በልብሳቸው ላይ፣ ገበሬው ደግሞ በማረሻው ላይ የመስቀል ምልክት እንዲኖረው እና ይህን አስወስኗል። በተጨማሪ እያንዳንዱ ቤተ ክርስቲያን የእመቤታችን ታቦት በድርብ እንዲኖረው ተመልከቱ። ከዛ በፊት ከአፄ ዘርዓ ያዕቆብ በፊት የነበሩ አብያተ ክርስቲያናት የእመቤታችንን ታቦት፣ ለምሳሌ ታቦተ ቅዱስ ጊዮርጊስ ከሆነ የእመቤታችንን ታቦት ይደርባል። ታቦተ ኢየሱስ ክርስቶስ ከሆነ የእመቤታችንን ታቦት ይደርባል ማለት ነው። ታቦተ አቡነ ተክለ ሃይማኖት ከሆነ ቤተክርስቲያኑ የእመቤታችን ታቦት ደግሞ በውስጡ ይደርባል ማለት ነው። ስለዚህ እያንዳንዱ ቤተክርስቲያን የእመቤታችንን ታቦት እንዲኖረው አድርጓል ማለት ነው። እሱ ብቻ አይደለም። እመቤታችን በየወሩ ወር በገባ 21፣ ወር በገባ 29 የጌታችን የመድኃኒታችን ኢየሱስ ክርስቶስ ከሷ የተወለደበትን ቀን፣ ወር በገባ 12 ቅዱስ ሚካኤል መላእክትን ወክሎ፣ እመቤታችን ድንግል ማርያም ቅዱሳንን፣ ጻድቃንን፣ ሰማዕታትን ወክላ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በስጋ የተወለደበትን ቀን እንዲከበር ባለፈውም ብያቸዋለሁ ያስወሰነበት ዕለት ነውና ከዚህም ተጨማሪ በየእያንዳንዱ ቤተ ክርስቲያን ላይ የእመቤታችን ታቦት እንዲኖር አስወስኗል ማለት ነው። እንግዲህ አጼ ዘርዓ ያዕቆብ ብዙ ድርሰቶች፣ ብዙ መጻሕፍቶች ደርሷል። ብዙ መጻሕፍት ጽፏል። በተለይ በተለይ ገድለ ቅዱሳን፣ ገድለ አቡነ ተክለ ሃይማኖት፣ ገድለ አቡነ ፊልጶስ፣ ገድለ አቡነ አረጋዊ፣ የዘጠኙ ቅዱሳን እና ገድለ አብርሃ ወአጽብሃ፣ በአጠቃላይ የቅዱሳን ገድል የተጻፈው በአጼ ዘርዓ ያዕቆብ ነው። አጼ ዘርዓ ያዕቆብ ብዙ መጻሕፍቶችን ከአረበኛ ወደ እንግሊዝ ማን ነው ከአረበኛ ከዕብራይስጥ ወደ ግዕዝ እንዲተረጎሙ አስደርጓል። ከነዚህም ራሱ የደረሳቸውን ድርሰቶች እናያለን ማለት ነው፣ የተወሰኑትን። እግዚአብሔር አምላካችን ከሁላችን ጋር ይሁን። እግዚአብሔር ነግሰ፣ አንደኛ እግዚአብሔር ነግሰ የሚል ይህ መጽሐፍ ለቅዱሳንና ለሰማዕታት የተጻፈ ሰላምታ ነው። ራሱ የደረሰው ድርሰት ነው። ሁለተኛ ጦማረ ትስብእት፣ ስለ ትስብእትና ስለ ጠንቋዮች የሚናገር ስለ ትስብእትና ስለ ጠንቋዮች የሚናገር መጽሐፍ የደረሰው ራሱ የደረሰው ድርሰት ነው። ሶስተኛ መጽሐፈ ባህሪ ስለ ኑዛዜ የሚናገር መጽሐፍ ነው። አራተኛ መጽሐፈ ብርሃን አምልኮተ ጣዖት እንዲጠፋና ስለ ቅዳሜና እሁድ ሰንበት አከባበር የሚናገር መጽሐፍ ነው። ራሱ የደረሰው ድርሰት ነው። አዎ። አምስተኛ ተአክሶ ምስጢር፣ ተከስቶ ምስጢር ስለ ቅዱስ ቁርባን የሚናገር መጽሐፍ ነው። ስለ ቅዱስ ቁርባን የሚናገር መጽሐፍ የደረሰው ድርሰት ነው። ሌላው ስድስተኛ መጽሐፈ ምዕላድ የጌታችን የልደት ቀን በ29 እንዲከበር የሚናገር መጽሐፍ ነው። በ29 እንዲከበር፣ የእመቤታችን በዓል በ21 እንዲከበር፣ የቅዱስ ሚካኤል በዓል በ29 እንዲከበር፣ ማን ነው በ12 እንዲከበር የወሰናቸውን ራሱ የደረሰው የወሰነው ውሳኔ ነው የደረሰው መጽሐፈ ምዕላድ ይባላል። ሌላው ሰባተኛው ክህደተ ሰይጣን፣ ክህደተ ሰይጣን ሰይጣንን መካድ ማለት ነው። ሰይጣንን መካድ። ስምንተኛ የቤተ ክርስቲያን ደንብና ስርዓት፣ ለምሳሌ የቁርባን፣ የጾም፣ የበዓል አከባበር ስርዓት ማለት ነው። እነዚህ ነገሮች ሁሉ በሱ ጊዜ ቀኖና ማለት ነው። በአጠቃላይ ቀኖና የምንለው ቀኖና ማለት በየጊዜው ምናልባት ሊሻሻል ይችላል። ነገር ግን ለምሳሌ ጾም አለ። ጾም በብሉይ ኪዳንም የነበረ ነው፣ ከሱ በፊትም የነበረ ነው። ነገር ግን የጾም ሰዓት፣ የጾም መግቢያ፣ የጾም መውጫ፣ ጾም ሰዓቱ እስከ ስንት ሰዓት ነው የሚጾመው? ለምሳሌ 9 ሰዓት ተብሎ ተወስኗል። ቅዳሴ መውጫ 9 ሰዓት ስለሆነ የቅዳሴ መግቢያ ሰዓት፣ የቅዳሴ መውጫ ሰዓት፣ የጾም ሰዓት፣ እነዚህን ነገሮች ሁሉ ያስወሰነበት የጾም የበዓል አከባበር፣ በዓል አከባበር፣ በዓላት እንዴት ነው መከበር ያለባቸው፣ ታቦተ ሕጉ ወጥቶ የሚከበርበት፣ ዑደት የሚደረግበት፣ ማሕሌት የሚቆምበት፣ ቅዳሴ የሚገባበት ሰዓት፣ እነዚህን ሁሉ በአጠቃላይ ቀኖና የምንለውን በአጠቃላይ የሰሩት 300 318ቱ ሊቃውንት ቢሆኑም እነዚህን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ያስወሰነው አጼ ዘርዓ ያዕቆብ ነው። መስመር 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 ያስያዘው ማለት ነው። አዎ፣ እና በአጼ ዘርዓ ያዕቆብ የተወሰኑ ውሳኔዎች ናቸው። ሌላው ዘጠኛ የመዝሙርና የአርያም ድርሰት ደርሷል። የመዝሙርና የአርያም ድርሰት ደርሷል። ሌላው የመልካ ማርያም የእመቤታችንን ደርሷል ብለው የሚሉም አሉ። አጼ ናዖድ ነው የደረሰው የሚሉም አሉ። ነገር ግን እንግዲህ መንገደ ሰማይ የሚል መጽሐፍ እንደደረሰ ይናገራል። ሌላው መልካ ጉባኤ ደርሷል። እነዚህ ድርሰቶች ናቸው። ሌላው መጽሐፈ ታቅቦ፣ መጽሐፈ ታቅቦ የሚል ደርሷል ማለት ነው። ከዛ ውጭ ግን ብዙ ገድላት እንዲጸፉ በእሱ ስነ ጽሁፍ በዓላትን፣ ስርዓትን መወሰን ማስወሰን ብቻም ሳይሆን እሱም ሊቅ የተማረ ሊቅ ስለነበረ ብዙ ድርሰት ደርሷል። ገድለ ቅዱሳን ቅድም እንዳልኳችሁ የእነ አቡነ ተክለ ሃይማኖት፣ የእነ አቡነ ፊልጶስ፣ የእነ አቡነ አረጋዊ፣ የእነ አቡነ ገሪማ፣ የነ አብርሃ ወአጽብሃ የነገስታት ሁሉ ገድል እንዲጻፍ ያደረገ ብዙ የቅዱሳን ገድል የተጻፈው በአጼ ዘርዓ ያዕቆብ የእመቤታችን ታምረ ማርያም ሳይቀር ከሌሎቹ ሃይማኖት ከውጩ ከሲኖዶሶች ከነሱ ጋር እየተጻጻፈ ያስወሰነበትና ያጻፈበት እንትን ነው። ሌላው በጣም የሚገርመው ሊቃነ ጳጳሳት የኢትዮጵያ ሊቃነ ጳጳሳት ከምስራቅ አብያተ ክርስቲያናት ሊቃነ ጳጳሳት እየተዘጋጀ የሚወጣውን ሕግ በሲኖዶስ ያገኘውን ሁሉ ይላል ለኢትዮጵያ ቤተ ክርስቲያን በትክክል ለማስፈጸም እንዲቻል እያባዛ ለካህናቱ በነፍስ ወከፍ እንዲዳረስ አድርጓል ይላል። በምስራቅ አብያተ ክርስቲያናት ማለት አሁን እኛ ያለንባቸው እነዚህ በእስክንድሪያ፣ በኢየሩሳሌም፣ የቁስጥንጥንያ፣ የሶሪያ እነዚህ አኃት አብያተ ክርስቲያናት እነሱ ሲኖዶስ የሚያወጧቸውን እቅዶች፣ የሚያወጧቸውን ቀኖና፣ የሚያወጧቸውን ዶግማ መጻሕፍቶች እነዚህን ሁሉ እያባዛ ለእያንዳንዱ ጳጳስ፣ ለእያንዳንዱ ካህን፣ ለእያንዳንዱ አገልጋይ ያዳርስ ነበረ። አገሩ ላይ ትምህርት እንዲስፋፋ፣ ስነ ጽሁፍ እንዲስፋፋ፣ ስልጣኔ እንዲስፋፋ፣ እውቀት እንዲስፋፋ፣ ካህናቱ ብቻ ሳይሆን ምእመኑም እንዲማር ያደርግ ነበረ ይላል። ለኢትዮጵያ ቤተ ክርስቲያን በትክክል ለማስፈጸም እንዲቻል እያባዛ ለካህናቱ በነፍስ ወከፍ እንዲዳረስ አድርጓል ይላል። እራሱ በደረሳቸው ድርሰቶች ውስጥ አተኩሮ በመመልከት የደረሳቸው የሚቃወማቸው አምልኮ ጣዖትን የሚቃወመው አምልኮ ጣዖትን ነው። አፄ ዘርዓ ያዕቆብ እንግዲህ የደረሳቸው መጻሕፍትም የሚከተሉት እነዚህ ናቸው። ቅድም ያየናቸው ትኩረቱ ባዕድ አምልኮ ላይ ነው። ባዕድ አምልኮ እንዲጠፋ ነውና ስለዚህ እነዚህን ጽሁፎች እነዚህን ድርሰቶች ሲጽፍ አንደኛ ዘመኑ ሰላምና መረጋጋት የሰፈነበት ዘመን ስለነበር፣ ሁለተኛ ንጉሥ ዘርዓ ያዕቆብ ለኦርቶዶክሳዊነት እምነቱ ካለው ቅናት የተነሳ ቀናኢ ስለሆነ በሃይማኖቱ ቀናኢ ስለሆነ፣ እንደገና ደግሞ የተማረ ስንል የቤተ ክርስቲያን ትምህርት የተማረ ብሉያቱን ሐዲሳቱን ሊቃውንቱን የተማረ ሰው ስለሆነ አገሪቱ በስነ ጽሁፍ ያደገች ከሌሎች ምስራቃዊ ቤተክርስቲያን አብያተ ክርስቲያናት እኩል የምትራመድ እንድትሆን፣ የሰለጠነች እንድትሆን፣ አገር ትውልዱ አገር ወዳድ እንዲሆን፣ ሃይማኖቱን የሚጠብቅ እንዲሆን የጣረ ሰው ነው ማለት ነው። ስለዚህ ለኦርቶዶክሳዊት እምነቱ ካለው ቅናት የተነሳ ነው ይላል ሁለተኛው። ሶስተኛ ሰልጥነው የነበሩትን ባዕድ አምልኮት በስነ ጽሁፍ ትምህርት ለመቋቋም ነው። አያችሁ፣ ከዛ በፊት ሰልጥኖ ነበረ። ባዕድ አምልኮት፣ ጣዖት አምልኮት፣ ባህር የሚያመልክ አለ፣ አዞ የሚያመልክ አለ፣ ጉማሬ የሚያመልክ አለ፣ ዛፍ የሚያመልክ አለ፣ የተለያየ አምልኮ ባዕድ አለ። ዛሬም ያለው እኮ ወገኖቼ ይህ እኮ ነው። አዎ ዛሬ ብዙ የሚያመልክ አለ፣ ብዙ ወንዝ የሚያመልክ አለ፣ ዛፍ የሚያመልክ አለ፣ አራዊት የሚያመልክ አለ፣ ዘንዶ የሚያመልክ አለ። የተለያየ አምልኮት ይፈጸማል ሀገራችን ላይ እና ይህ እንዲጠፋ ነበረ በዘዴ በትምህርት ቀስ እያደረገ አንዱ አንዱን እየሳበ አንዱ አንዱን እያስተማረ እንዲያመጣው በዚህ ሁኔታ ነበረ ያስተምር የነበረውና ይሄ ትኩረት አድርጎ ሰርቷል ማለት ነው። ሌላው በዘመኑ ለሚነሱ ጥያቄዎች መልስ ለመስጠት የአባቶች ድርሰት አስፈላጊ መሆኑን ስለታመነበት እነዚህ በመሳሰሉት ምክንያቶች ለስነ ጽሑፍ መስፋፋት አስተዋጽኦ አድርጓል አጼ ዘርዓ ያዕቆብ ይላል። አዎ፣ እና ትክክል ነው ወገኖቼ። ሰው ለሚጠየቀው ጥያቄ መልስ ለመስጠት መማር አለበት፣ ማወቅ አለበት። ሐዋርያው ቅዱስ ጴጥሮስም ለሚጠይቋችሁ በሃይማኖት የማይመስሏችሁ ሰዎች ለሚጠይቋችሁ መልስ እንድትሰጡ የተዘጋጃችሁ ሁኑ፣ ዘወትር የተዘጋጃችሁ ሁኑ ይለናል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ እንደዚህ ነው የሚል ወገኖቼ። አዎ፣ የተዘጋጃችሁ ሁኑ፣ ለሚጠይቋችሁ መልስ እንድትሰጡ የተዘጋጃችሁ ሁኑ፣ ዘወትር የተዘጋጃችሁ ሁኑ፣ ተዘጋጅታችሁ ኑሩ ይላል። እና አሁን ለሚጠይቁን ሰዎች መልስ ለመስጠት መማር ያስፈልጋል፣ ማወቅ ያስፈልጋል። አዎ ወገኖቼ፣ እና አጼ ዘርዓ ያዕቆብ በተለይ እዚህ ላይ ትኩረት ሰጥቶ የሰራ ታላቅ ሰው ነው። ሌላው እንግዲህ አጼ ዘርዓ ያዕቆብ በዘመነ መንግስቱ የተስፋፋው ስነ ጽሁፍ ነው። ስነ ጽሁፍ ቅድም እንዳልኳችሁ ገድለ አቡነ ተክለ ሃይማኖት፣ እነዚህ የቅዱሳን ገድል በአጠቃላይ ከሱ በፊት በና አጼ አምደ ጽዮንም ብዙ ተስፋፍቶ ስነ ጽሁፍ ተስፋፍቷል። ነገር ግን በሱ ጊዜ ግን ከውሳኔ ጋር ጣዖት አምልኮትን በማጥፋት ከማጥፋት ጋር ስርዓቱን በመዘርጋት እያስወሰነ እነዚህን በአጠቃላይ ብዙ መጻሕፍቶች ተጽፏል። የእመቤታችን ተአምረ ማርያም ሳይቀር ከዚህ ከመካከለኛው ምስራቅ ከዚህ ከነ እስክንድሪያ ከነዚህ ደቅሲዎስ እንግዲህ ዛሬ በዓሉ ነው። ዛሬ የምናዘክረው ቤተክርስቲያን የምታስበው ቅዱስ ደቅሲዎስ እመቤታችን ያነጋገረችው ታላቅ ሊቀ ጳጳስ ነው። እሱ ነው የሰበሰበ ሰበሰበ ይላል እና ነገር ግን ያንን እንደ ኢትዮጵያ እንትን ደግሞ አጼ ዘርዓ ያዕቆብ የእመቤታችንን ታምር ያ እነ አባ ደቅሲዎስ እነዚህ የሰበሰቡትን ሰብስቦ ደግሞ እሱ በግዕዝ እንዲጻፍ በኢትዮጵያ ቋንቋ በአማርኛ እንዲጻፉ ያደረጋቸው ብዙ ድርሰቶች፣ ብዙ ገድላት አሁን ቆጥረን አንድ ሁለት ብለን ማንጨርሳቸው ብዙ ድርሰቶችን የደረሰ ብዙ ጽሑፎችን የጻፈ የቅዱሳን ገድል ሁሉ የተጻፉት በሱ ዘመነ መንግስት ነው። እና ሌላው እንግዲህ ከነዚህ በተጨማሪ ስርዓተ ቤተ መንግስትንና ስርዓተ ምልክናን ማለት የቤተ ክህነትን ስርዓት መጽሐፍ ተሻሽሎ እንዲጻፍ አድርጓል። አቡነ ዘበሰማያት ለምሳሌ አቡነ ዘበሰማያት የሚባለው የጸሎት ክፍል ጋር በሰላመ ገብርኤል ቅዱስ በሰላመ ቅዱስ ገብርኤል መልአክ ብለን የምንጸልየው የእመቤታችን አባታችን ሆይ ካልን በኋላ ተጨማሪ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን ምንለው አጼ ዘርዓ ያዕቆብ የጨመረው ነው። አጼ ዘርዓ ያዕቆብ የጨመረው ነው እና ብዙ ስርዓቶችን አስተካክሏል። ብዙ ስርዓቶችን ለምን አባታችን ሆይ የሚለውን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ማቴዎስ 6 ላይ ያለው ኃይለ ቃል ነው። ስለ ጸሎት ሲጠይቁ በሰማይ ያለ አባታችን ሆይ ብላችሁ ጸልዩ፣ አባታችን ሆይ በሰማያት የምትኖር ብላችሁ ጸልዩ ብሎ ያስተማራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህኛው ደግሞ እመቤታችን ቅድስት ድንግል ማርያምን ሊቀ መልአኩ ቅዱስ ገብርኤል ሲያበስራት በስድስተኛው ወር መልአኩ ቅዱስ ገብርኤል ወደ አንዲት ድንግል በናዝሬት ገሊላ ናዝሬት በምትባል የምትኖር ወደ አንዲት ድንግል ሄዶ አዎ ጸጋን የተመላሽ ደስ ይበልሽ ብሎ ያበሰራትን ነው እና ይህንን ተጨማሪ ሆኖ እንዲጸለይ ያስወሰነው አጼ ዘርዓ ያዕቆብ ነው ማለት ነው። የሚለውን ጸሎት አብሮ እንዲጸለይ አድርጓል። ይህንን የምናገኘው ብዙ ጸሐፊያን ጽፈዋል። ሌላው በዘመነ ካደረጋቸው አጼ ዘርዓ ያዕቆብ ከፈጸማቸው መንፈሳዊ ተግባራት በሱ ዘመነ መንግስት 675 ህንጻ ቤተክርስቲያን አሳንጿል። 675 አብያተ ክርስቲያናት አሳንጿል። አጼ ዘርዓ ያዕቆብ 675 አብያተ ክርስቲያናት አሳንጿል ማለት ነው። አጼ ዘርዓ ያዕቆብ እነዚህን መንፈሳዊ ስራዎች ያከናወነ ሲሆን እመቤታችን ቅድስት ድንግል ማርያም ለእርሱ ካላት ፍቅር የተነሳ በብሉይ ኪዳን በእስራኤል ታላላቅ ነቢያት፣ አዎ ታላላቅ ነቢያት በምሳሌ እየመሰሏት ትንቢት ተገልጻላቸው ገና ሳትወለድ ገና ሳያዩ በትንቢት እመቤታችንን ቀድመው እነ ዳዊት እነ ሰሎሞን፣ አዎ ዳዊት እመቤታችንን ልጄ ሆይ ስሚ የአባትሽንም ቤት እርሺ ብሎ ተናግሯል። ወደ ቤተ መቅደስ እንደምትገባ በ3 ዓመቷ በተወለደች በ3 ዓመቷ ወደ ቤተ መቅደስ እናትና አባቷ ይዘው እንደሚሄዱ በቤተ መቅደስ ለካህኑ ለዘካርያስ ሰጥተው እንደሚሄዱ እናት አባቷን ረስታ በቤተ መቅደስ እንደምትቀመጥ አስቀድሞ ዳዊት በትንቢት መነጽር አይቶ ተናግሯል። ወገኖቼ ልጁ ሰሎሞንም ጠቢቡ ሰሎሞን ርግብዬ፣ አዎ በብዙ ቦታ ላይ ርግቤ ይላታል እመቤታችንን፣ መልካሟ ርግብ እያለ ቀድመው አመስግነዋል። እነ ኢሳይያስ አመስግነዋል። ሌሎችም ነቢያት አመስግነዋታል እመቤታችንን። ስለዚህ አጼ ዘርዓ ያዕቆብ እመቤታችን ከፍቅሯ የተነሳ በብሉይ ኪዳን እነዚህ ነቢያት አስቀድመው በምሳሌ አስቀድመው በትንቢት መነጽር አይተው እንዳመሰገኗት እሷም እንዳመሰገኑኝ ነቢያት እነ ዳዊት እነ ሰሎሞን እነ ኢሳይያስ አዎ ሌሎችም ነቢያት እንዳመሰገኑኝ አንተ ደግሞ አለች እመቤታችን፣ አንተ ደግሞ አዎ ለያዕቆብ ሞገስ ነሽ ብለህ አመስግነኝ አለችው። እንዴት መታደል ነው ወገኖቼ! በድንግል ማርያም አዎ እመቤታችን ድንግል ማርያም መትሕተ ፈጣሪ መልዕልተ ፍጡራን አዎ እህተ መላእክት የመላእክት እህት አዎ የነቢያት ትንቢት ቅዱስ አባ ሕርያቆስ እንደሚያመሰግናት የነቢያት ትንቢት፣ የሐዋርያት ስብከት፣ የሰማዕታት አክሊል፣ የጻድቃን እመቤት፣ የመላእክት እህት ይላታል እመቤታችን።
አዎ። ስለዚህ እመቤታችን ራሷ ነቢያት እነ ዳዊት ዳዊት አባቴ አመስግኖኛል፣ ሰሎሞንም ርግቤ ብሎኛል፣ አመስግኖኛል። አዎ በተለያየ ህብር በተለያየ ምሳሌ አይተው በትንቢት መነጽር አይተው እንዳመሰገኑኝ አለች። እንዳመሰገኑኝ አንተም ለያዕቆብ ሞገስ ነሽ ብለህ አመስግነኝ ብለዋለች እመቤታችን። አዎ እና አመስግኗታል፣ አመስግኗታል፣ እመቤታችን አመስግኗታል ብለዋለች። በቅዱሳት መጻሕፍት በብዙ ተጽፎ እናገኛለን ማለት ነው። ስለዚህ ከአፄ ዘርዓ ያዕቆብ እንግዲህ ከአጭር በረጅም አጭሩ ይህንን ነው የሚመስለው። እንግዲህ ክፍል 10 ይህንን ይመስላል። እንግዲህ አፄ ዘርዓ ያዕቆብ ከአንድ ክፍል 1 ጀምረን እስከ 10 ድረስ ይቀጥላል። ብዙ ታሪክ፣ ብዙ ነገሮች፣ ብዙ ጽሁፎችን፣ ብዙ ድርሰቶችን የደረሰ ጻድቅ፣ የደረሰ ንጉስ፣ የደረሰ ቅዱስ ሰው ነው። ቤተ ክርስቲያናችንም የቅድስና ማዕረግ ሰጥታ የምታመሰግነው ሰው ነውና ስለዚህ በረከቱ ይደርብን። ሁላችሁንም በያላችሁበት ሰላማችሁን ያብዛ፣ ሰላማችሁን ያብዛልን። እንግዲህ በዚህ ሁኔታ ነው ያየነው። እናንተ ደግሞ ከዚህ የበለጠ ሰፋ አድርጋችሁ ማየት ማንበብ ትችላላችሁ ማለት ነው። ከዚህ የበለጠ ይቻላል እና አፄ ዘርዓ ያዕቆብ ፈላስፋ፣ መንፈሳዊ ፈላስፋ ነው። ፈላስፋ፣ መንፈሳዊ ፈላስፋ፣ ብዙ ድርሰት የደረሰ፣ ብዙ ስርዓትን የሰራ፣ ለቤተ ክርስቲያናችን በአጠቃላይ ዛሬ ያለው ስርዓት ሁሉ አብዛኛው አፄ ዘርዓ ያዕቆብ የሰራው ስርዓት ነው። አፄ ዘርዓ ያዕቆብ የሰራው ስርዓት ነው። ስርዓተ ቤተ ክርስቲያንን በአጠቃላይ እንደ ኢትዮጵያ ኦርቶዶክስ እየተነጋገርን ያለ ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እንደ ኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወገኖቼ ከሌሎቹ አብያተ ክርስቲያናት የተለየች ናት። ልዩ ናት። ስርዓቷ፣ ሕጓ ተከሽኖ ተቀምሞ የተሰራ፣ ተሰርቶ ያለቀ፣ ይህ ይሻሻል፣ ይህ ይውጣ፣ ይህ ይግባ፣ ይህ እንደዚህ የሚባል ነገር የሌላት ሁሏ ነገር በጥንቃቄ አባቶቻችን የሰሯት ስርዓት ናት። ከመንፈሳዊ ጋራ፣ ከሐዘን ጋራ፣ ከሱባኤ ጋራ፣ በሱባኤ አግኝተው ጸልየው እመቤታችን በሱባኤ ጠይቀው አልቅሰው እና የሰሯት ስርዓት ነውና የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎቹ ሁሉ ለየት የሚያደርገው ይሄ ነው። ለየት የሚያደርጋት ይሄ ነው። ስርዓታችን የትም እንሁን የትም እንሂድ ስርዓታችን ያችው ናት። ሌሎች አሃት አብያተ ክርስቲያናት ቀኖናውን እንዳለ ሽረውታል። ለምሳሌ አሁን ጾሙን ሽረውታል። ህዝቡን ለመያዝ ወይም ደግሞ ለህዝቡ ዘመናዊ ሆኗል፣ ጫና እናበዛበታለን። ለምሳሌ ጾም ውሎ እንደኛ ውሎ እንትን ማለት የላቸውም። አሁን እነሱ ትተውታል፣ ሽረውታል። በአጠቃላይ ጾም የሚባለው ነገር የሆነ ነገር ነው። አሁን የሚጾመው ሰው የሆነ ነገር የሚወደውን ነገር የሚፈልገውን ነገር በጣም የሚወደውን ነገር ይተዋል።
ያ ነው ጾም የሚባለው በእነሱ ዘንድ። እና እነዚህ አሃት ቤተክርስቲያን የሚባሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሃታ ቤተክርስቲያናት የሚባሉት አንዷ እስክንድሪያ ናት፣ አንዷ ቆስጥንጥንያ ናት፣ አንዷ ሶሪያ ናት፣ አንዷ አርመን ናት። እነዚህ አሁን ቀኖናውን ዶግማ ብቻ ነው፣ አሁን በዶግማ ነው አብረን ያለነው እንጂ በቀኖና ቀኖናውን ሽረውታል። የኛ ቤተክርስቲያን ግን፣ የኛ ምዕመን ግን፣ የኛ ካህናት ግን፣ የኛ ስርዓት ግን እንዳለ ነው ያለው። አዎ እንዳለ ይዛ ያለች የኛ ቤተክርስቲያን ብቻ ናት። ወደ ኢትዮጵያም ስንሄድ ሌላ አሁን ተነስቶ ፕሮቴስታንት ነኝ ካቶሊክ ነኝ የሚለውም እንደ ወቅቱ እንደ ሁኔታው የሚሄድ ነው እና ስለዚህ ስርዓቷን ቀኖናዋን ከአባቶቿ የተቀበለች ካህናቱ፣ ሊቃነ ጳጳሳቱ፣ ካህናቱ አዎ ከአባቶቻችን የተቀበልነውን ይዛ ጠብቃ ቀኖናውን ከዶግማው ዶግማውን ከቀኖናው ጠብቃ ያለች የኛ ቤተክርስቲያን ናት። ለምሳሌ ሰባቱ አጽዋማት አሁን ሰባቱን አጽዋማት የምትጾም የኛ ቤተክርስቲያን ናት። በሌላ ውስጥ የለም። አሁን ትንቢተ ዮናስ ለምሳሌ አሁን ዮናስ 3 ቀን በአብይ ጾም ከመግባቱ በፊት 15 ቀን ቀድመን የምንጾማት ጾም ጾመ ነነዌ የኛ ቤተክርስቲያን ብቻ ነው የምትጾመው። ጾመ ድህነት የኛ ቤተክርስቲያን ብቻ ነው የምትጾመው። ጾመ ገሃድ የኛ ቤተክርስቲያን ብቻ ነው የሚጾመው። የኛ ምዕመን ብቻ ነው የሚጾመው። ጾመ ነቢያት አሁን የያዝነው ገና ጾም የኛ ቤተክርስቲያን ብቻ ነው የሚጾመው። ሌሎቹ አይጾሙም። ሌሎቹ የሚጾሙት አብይ ጾምን ብቻ ነው። ያም ደግሞ እንደኛ ውለው እስከ 9 ሰዓት አይደለም የሚመገቡት። አንድ ሰው የሚፈልገውን ነገር ዝም ብሎ የሆነ ነገር ለምሳሌ ሲጋራ የሚያጨስ ከሆነ ሲጋራውን ያቆማል ማለት ነው። ሲጋራውን ያቆማል፣ ስጋ ይበላል፣ ወተት ይጠጣል። ጾም የሚሉት ይሄን ነው። የኛ ቤተ ክርስቲያን ግን ምዕመኑ እያስቀደሰ ስርዓቱን ጠብቆ ነው። ይህንን ሁሉ ውሳኔ ይህ ሁሉ ውሳኔ በአጼ ዘርዓ ያዕቆብ የተወሰነ ውሳኔ ነው እና ጾም የመጣ ከብሉይ ኪዳን ይዞ የመጣ በተለይ ደግሞ በ300 በቆስጠንጢኖስ ጊዜ 318ቱ አባቶቻችን ሊቃውንት በአጠቃላይ ወስነው ቢሰጡም እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደኛዋ ቤተክርስቲያን አድርገው ግን የቀረጸው አፄ ዘርዓ ያዕቆብ ጊዜ የተሰሩ ስርዓቶች ናቸው። የውስጥ ስርዓቶች ማለት ነው። የቤተክርስቲያኗ የውስጥ ስራ ለምሳሌ አንድ ሰው ቤት አዲስ ቤት ሰርቶ ያን አዲስ ቤት እቃ ገብቶ ያን እቃ ቤት ቤት መቀመጥን ለቤቱ ውበት የሚሰጥ ማድረግ ያለባት ሴት ናት። ሴት ልጅ ናት። ሴት ብልህ የሆነች ሴት ልጅ የትኛው እቃ ቤት መቀመጥ እንዳለበት፣ ሶፋው ቤት እንደመሆን እንዳለ፣ ፍሪጁ ቤት እንደመሆን እንዳለበት፣ ኩሽናው ቤት ይህንን መመሪያ ሰጥታ ቤቱን ቤት የምታደርገው፣ ቤቱን ውበት የምታስይዘው፣ ቤቱን ስርዓት የምታስይዘው ሴት ናት። እና የውስጥ ደንብ የውስጥ የቤተ ክርስቲያኒቱን ደንብ የውስጥ የቤተ ክርስቲያኒቱን ሕግ ጾሙ ነበረ፣ ስርዓቱ ነበረ፣ ሕጉ ነበረ። ነገር ግን የውስጥ ስርዓቷን መስመር መስመር ያስያዘ አፄ ዘርዓ ያዕቆብ ነው። ይሄ ደግሞ አንደኛ ባለስልጣን ነው፣ ሁለተኛ ሃይማኖተኛ ነው፣ የተማረ ሰው ነው። የተማረ ሰው ነው፣ ካህን ነው። የቤተ ክርስቲያን ትምህርት የተማረ ብሉያቱን፣ ሐዲሳቱን፣ ሊቃውንቱን የተማረ ሰው ስለሆነ ስርዓት እንዲይዝ አድርጎ ሰው ከባዕድ አምልኮት፣ አዎ፣ ከመተት፣ ከጠንቆላ፣ ከመተት የሚያስደርገው የሚደረገው ከዚህ ሁሉ ወጥቶ እግዚአብሔርን እንዲያመልክ፣ ስርዓት እንዲይዝ፣ ጾም እንዲጾም፣ ቤተ ክርስቲያን ወዳድ እንዲሆን፣ በእሁድም በቅዳሜም በዓላትን ምክንያት እያደረገ ቤተ ክርስቲያን እንዲሄድ። ዛሬ የእኛ ምዕመን ቤተ ክርስቲያን ወዳድ የሆነው፣ ቤተ ክርስቲያን አፍቃሪ የሆነው፣ በዓላትን እየቆጠረ የሚያከብረው እኮ ወዶ አይደለም እኮ፣ ከዛ የመጣ እኮ ነው። አባቶቻችን የሰሩት፣ እነ ዘርዓ ያዕቆብ የሰሩት፣ ፍቅር ያሳደሩት ስርዓት የሰሩት ስርዓት ነው እና ስለዚህ ህዝቡ በዚህ ነው ተሰብኮ የመጣው። አዎ፣ ያን ስርዓት አድርጎ ጠብቆ እስካሁን ድረስ ጠብቆ የኖረው በዚህ ሁኔታ ነው። በዚህ ሁኔታ ነው እና በእውነቱ እናመሰግናለን። ይህንን ለማለት ነው። በተረፈ ይህን ያህል ካየን አጼ ዘርዓ ያዕቆብ ብዙ ድርሰት፣ ብዙ ስርዓት፣ ብዙ ከዚህም የበለጠ ብዙ ነገሮችን ሌሎች መጻሕፍቶችን ማየት ይቻላል። ብዙ ድርሰት የደረሰ፣ ብዙ ገድላት የነ ቅዱስ ጊዮርጊስ፣ የነ ቅዱስ ቂርቆስ፣ የነ አቡነ ተክለ ሃይማኖት፣ የነ አቡነ አረጋዊ፣ ሌሎችም ገድለ ቅዱሳን ሁሉ የተጻፉት በሱ ዘመነ ንግስና ጊዜ ነው እና ብዙ የቅዱሳን ገድላት የተጻፉት በሱ ዘመን ጊዜ ነው እና ስርዓቱን ጥሩ አድርጎ የሰራ ሰው ነውና የቤተ ክርስቲያን ባለውለታ ነው ለማለት ነው። በተረፈ በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። ከዚህ ቀጥሎ የምናየው ቀጥሎ የነገሰው ልጁ በእደ ማርያም ነው። የአጼ ዘርዓ ያዕቆብ ቀጥሎ የነገሰው ልጁ በእደ ማርያም ነው። እንግዲህ ታሪክ የተሰራ ታሪክ የለም። በእደ ማርያም ከ1460 እስከ 1470 እንግዲህ ለ10 ዓመት እንደነገሰ ነው። 10 ዓመት ነግሶ ይህንን ከነገሰ በኋላ መንግስቱን ለቆ በወጣትነቱ ገዳም ገብቶ በተጋድሎ እንዳለፈ ይነገራል፣ ታሪኩ ይነገራል። በእደ ማርያም መንኖ ገዳም ገብቶ ምናልባት ታሪኩን ካገኘሁኝ ነገ ይዤላችሁ እቀርባለሁኝ። 10 ዓመት እንግዲህ ከ1460 የነገሰበት ነው። 1470 ድረስ ነው የቆየው። 10 ዓመት ማለት ነው። 10 ዓመት ቆይቶ 10 ዓመት መርቶ መንግስቱን ጥሎ መንኖ ገዳም ገብቶ መልኩሶ በምናኔ ሕይወቱ እንዳለፈ ነው ታሪኩ የሚነግረን። ሙሉ ታሪኩን ካገኘሁኝ ይዤ እቀርባለሁ። በተረፈ ከዚህ ቀጥሎ እንግዲህ ያው አጼ ናዖድ የሱም እንትን አለ። የእሱንም ታሪክ ካገኘሁኝ አቀርባለሁ። በተረፈ ግን ግራኝ መሐመድን ነው የምናየው ማለት ነው። የግራኝ መሐመድ ታሪክ ነው የምናየው ቀጥሎ ያለው። ግራኝ መሐመድ እንግዲህ ኢትዮጵያ ላይ ያደረሰው፣ ዛሬ የግራኝ መሐመድ ናፋቂዎች ግራኝ መሐመድን ሐውልት እንተክላለን፣ ግራኝ መሐመድ መስጊድ እንተክላለን ኢትዮጵያ ላይ እያሉ በእኛ ቤተ ክርስቲያን ላይና በኢትዮጵያ ላይ ያደረሰው ውድመትና ግፍ አልበቃ ብሎ ዛሬም ግራኝ መሐመድ ሁነን እንመጣለን ብለው አገራችን ላይ የተነሱ ሰዎች አሉ። አዎ እናያለን።
እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ፣ ሰላማችሁን ያብዛ። ወገኖቼ ያው እንግዲህ ለሀገራችሁ ጸልዩ። መፍትሄው እሱ ስለሆነ ነው ወገኖቼ የምነግራችሁ። መፍትሄው ጸሎትና ጸሎት ብቻ ስለሆነ ነው። መፍትሄው ንስሐ ስለሆነ ነው። መፍትሄው ወደ እግዚአብሔር ማልቀስ ብቻ ስለሆነ ነው። አዎ፣ እና ለሀገራችሁ ለወገናችሁ ጸልዩ። ዛሬም ብዙ ሰዎች አሁን ሚዲያውን አይደለም ማየት ያለብን ወገኖቼ። ብዙ ሰዎች እየተራቡ ነው። ብዙ ሰዎች እየተጠሙ ነው። ብዙ ሰዎች እየተፈናቀሉ ነው። ብዙ ሰዎች እየሞቱ ነው። ኢትዮጵያውያን፣ ገዳዩ ኢትዮጵያዊ ነው፣ ሟቹ ኢትዮጵያዊ ነው፣ ተሰዳጁ ኢትዮጵያዊ ነው፣ አሰዳጁ ኢትዮጵያዊ ነው። በቃ የሆነብንን እግዚአብሔር ሆይ የሆነብንን አስብ ብለን ማልቀስ አለብን ወገኖች፣ ወደ እግዚአብሔር ማልቀስ አለብን። እግዚአብሔር የሆነብንን እንግዲህ እግዚአብሔር ያስብልን፣ ሰላሙን ያምጣልን ለሀገራችን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። አሜን።